ስለ ራሱ ሲናገር እኔ አገልጋይ ልሆን የማይገባኝ ነበርኩ ይላል። በጣም ይገርመኛል። ጳውሎስ እንግዲህ እንደምታውቁት ነው፣ በጣም ለእግዚአብሔር ነገር የሚቀና፣ ብዙ የሚሮጥ ነው። ግን እኔ አገልጋይ ተብዬ ልጠራ የማይገባኝ ይላል። በሌላ ክፍል ላይ ደግሞ በመጀመሪያ ይላል ለነ ኬፋ እንደታየ፣ ከዛ ለ12ቱ ታየ፣ እንደዚህ ይልና ለሌሎች ታየ ብሎ መጨረሻ ላይ ግን እንደ ጭንጋፍ ለመሆን ለእኔ ታየኝ ይላል። ኢየሱስ ይባረክ። ኢየሱስ ሲታይ የሰው ሕይወት ይቀየራል። እና እግዚአብሔር ልጁን በሕይወታችን ይግለጠው። የሚገርማችሁ ክርስቶስን ያየ ሰው፣ በሕይወቱ ያየ ሰው እንደ ድሮው መሆን አይችልም። ይቀየራል። በቃ ፈልጎት አይደለም፣ የሂሳብ ጉዳይ አይደለም፣ ሌላ ሰው ይሆናል። ሃሌሉያ። እና እግዚአብሔር እንደ ሌላ ሰው ያድርገን። ምን ማለት ነው? አንዳንዴ በእግዚአብሔር ቤት ብዙም ቆይተን ግን life ኣችን ካልተነካ ያንን ህይወት ማምጣት አንችልም። ገባችሁ አይደል? የሆነ በእግዚአብሔር ቤት መቆየት መቼም በጣም ጥሩ ነገር ነው። ግን ዝም ብለን ቃል የምናውቅ፣ ዝማሬ የምናውቅ፣ ጸሎት የምናውቅ አይነት ሆነን ብዙ ጊዜ ሊቆጠር ይችላል። ግን አንድ የተነካንበት ቦታ ሲኖር ሌላ ሰው እንሆናለን። እና ብዙ ሰዎች አይታችኋል። እኔ ለእንደዚህ ፓስተሮች ሆኖ አገልጋዮች ሆኖ ለዚህ ያህል ዓመት አገልግዬ ጌታ ግን የነካኝ ሌላ ሰው የሆንኩት አሁን ነው ይላሉ። አንድ point አለ ይላሉ። እና ያችን መነካት ያለበትን ህይወት እግዚአብሔር እንዲነካን ሁላችንን ጸሎቴ ነው። እንደ ቀድሞ ማሰብ፣ እንደ ቀድሞ መኖር ያቅተናል ማለት ነው። እሺ፣ ወደ ሉቃስ ምዕራፍ 21 ከቁጥር 1 እስከ 4 ያለውን ባለፈ ለማየት ሞክረናል። ያቺ ሴት ቀለል የሚመስል ነገር አድርጋ እኛን ግን ያው ብዙ አነጋግራናለች። እንደምታስታውሱት እሷ ያላትን ሳንቲም ጥላ ብቻ አለፈች። መቼ ያወቀች እንደዚህ እንደሚሰበክባት አይደል? በየሀገሩ በየቦታው ለአመታት ለሺህ ዓመታት መነጋገሪያ እንደምትሆን መቼ አወቀች? ያላትን ሰጥታ አለፈች። እና ብዙ ጊዜ ከልብ የሚደረጉ ነገሮች መታሰቢያ አላቸው አይደለም? በእውነተኛ ማንነት የሚደረጉ ነገሮች ቀጣይነት አላቸው። ያቺ ሴት ኢየሱስን አየችና ቤቷ ጎራ ብላ ስታስብ ያለኝ አለች፣ ይሄን ውድ የአልባስጤሮስ ቢልቃጥ ነው አለች፣ ሽቶ ነው አለች። ውድ ነው፣ 300 ዲናር የሚያወጣ ነው። የአንድ ሰው የዓመት ደሞዝ ነው። ያው በቀን 1 ዲናር ነው አይደል የሚለው መጽሐፉ። እሷ የ300 ዲናር ነው ግን አለች፣ እሱን እየተቀባው ብወጣ በየጊዜው ወይ ሽቶ እንዴት ያምራል የሚለኝ 1000 ሰው ቢኖርም ዛሬ ግን አለች እሄድና ሽ አይደለም ማድረገው አለች፣ ከሽ አደርገዋለሁ አለች። ኢየሱስ ይባረክ። አየህ፣ ልቀባ ሽቶ አይደለም የምለው አለች። እሄድና ከሽ አድርጌው እግሩን አቀባዋለሁ አለች። ከዛ መጣችና ይሄን እኮ ከማንም ከራሷ ብቻ ነው አወራች። መጣችና ኳ አድርጋ ሰበረችው። ከዛ ናርዶስ ሽቶ የተነሳ ቤቱ እንደሞላ ይናገራል መጽሐፍ ቅዱስ። ጌታ ታዲያ ምን አለ? እነ ይሁዳ ተቆጡ። እንዴት ማባከን ነው አሉ። ለጌታ ተደርጎ ማባከን የለም። እስቲ አሜን ሃሌሉያ። ማባከን ነው ሲሉ no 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 አላቸው ጌታ። አይደለም፣ ይሄ ማባከን አይደለም። እንዲያውም አንድ ሚስጥር ልንገራችሁ አለ። ይሄ ወንጌል በሚሰበክበት ዘመን ሁሉ እቺ ሴትዮ ትሰበካለች አለ። ሃሌሉያ። እና አንዳንድ theologians ምን ይላል? እስከ ዛሬ ድረስ ሽቶ ይሸታል ይላል። እስቲ አሜን በል። ከልብ ነው የተደረገውና መታሰቢያ ተጻፈለት። በዘመናችሁ ምንም ነገር ስታደርጉ ከልባችሁ ለእግዚአብሔር አድርጉ። ያ መታሰቢያ ያለው ቋሚ ይሆናል። ሰው ስላደረገ አታድርጉ፣ ሰው ስለሆነው አትሁኑ። ነገር ግን ከልባችሁ ካላችሁ ፍቅር እግዚአብሔር በትክክል ገብቷችሁ ማንነታችሁ ተነክቶ አድርጉት። እንደዚች ሴትዮ አሁን 1 ሳንቲም የጣለ ሰው፣ 2 ሳንቲም የጣለ ሰው ይታወሳል። ግን እኛ ራሱ ስንት አነጋገረችን ስለ ስጦታ። እግዚአብሔር ይባረክ እና መታሰቢያ ተደረገላት ማለት ነው። እሺ፣ ወደ ቁጥር 5 ጀምሮ ነው ዛሬ የምናየው። እስከ ቁጥር 9 ያለውን አነባለሁ። አንዳንዶችም ስለ መቅደስ በመልካም ድንጋይና በተሰጠው ሽልማት እንዳጌጠ ሲነጋገሩ፣ ይህማ የምታዩት ሁሉ ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አለ። እነርሱም መምህር ሆይ እንግዲህ ይህ መቼ ይሆናል? ይህ ሲሆን ዘንድ እንዳለው ምልክቱ ምንድን ነው ብለው ጠየቁት። እንዲህ አለ፣ እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ። ጦርንና ሁከትንም በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል እያለ ቀጠለ ይላል። በተለይ እኔ እስከ ቁጥር 9 ነው። ነገር ግን መጨረሻው ወዲያው አይሆንም አለ የሚለው ድረስ ይበቃኛል። እቺ ሴትዮ ያው እንደምታስታውሱት እዛው መቅደሱ ጋር ነው እየጣለች የነበረው። በዚሁ መሃል ደቀ መዛሙርት ይሄን ጥያቄ ከጠየቁ በኋላ ያው ወዲያው ወደ መቅደሱ ተመልክተው ንግግር ጀመሩ። አቤት እንዴት ያምራል! እንዴት በተሸለሙ ድንጋዮች ነው የተሰራው! ምናልባት በዛ ዘመን ከነበሩ ህንፃዎች ሁሉ የተሻለና የበለጠ እንደሆነ ይታሰባልና እያደነቁ እያሉ ጌታ በዛ ደግሞ ተነስቶ ትምህርት ማስተማር ጀመረ። በነገራችን ላይ ይሄ መቅደስ አሁን የሚያዩትና እንደዚህ የሚያደንቁት መቅደስ ሰለሞን የሰራው መቅደስ አይደለም። እሱ ናቡዘርዳን በሚባል በናቡከደነጾር የዘበኞች አለቃ ወደ ስድስተኛው ክፍለ ዘመን አካባቢ ፈርሷል። እንደምታስታውሱት የዛን ጊዜ ነው የቃል ኪዳኑ ታቦት ሁሉ የት እንደጠፋ አይታወቅም። ብሩን፣ ወርቁን፣ ምኑን የቤተ መዛግብቱን ዕቃ ሁሉ ዘርፈው ሄደዋል። ያ ድሮ ብቻውን ሲዋጋ የነበረ የቃል ኪዳን ታቦት ዛሬ አቅም አጥቷል። የሰራዊት ጌታ እግዚአብሔር አብሮት የለም ነበር። ያ መቅደስ የተከበረው እስራኤል በሙሉ ተበትኖ እንኳን ከርቀት እያየ ይሰግድለት የነበረው በዛ አቅጣጫ በምስራቅ መስኮት እየከፈተ ሲያመልክበት የነበረው መቅደስ ፈረሰ። ይገርማል። እግዚአብሔር ይገርማችኋል፣ ከዕቃ ጋር አይደለም ዋናው ነገሩ፣ ከሰው ጋር ሁል ጊዜ። አየህ፣ አሁን ያንን የቃል ኪዳን ታቦት የከበረ ነው። እንዴት የሚያስፈራ እስራኤል ራሱ እየተንቀጠቀጠ ካህናት እየተንቀጠቀጡ የሚነኩት ዕቃ ዛሬ ግን በአሕዛብ እጅ ገባ፣ ወደቀ፣ ፈራረሰ። እስካሁን ድረስ የት እንደገባ የማይታወቅም። ከዚህ የተነሳ እግዚአብሔር ስለተወው እና ቤተ መቅደሱ ፈርሶ ነበር። አሁን ግን ይሄኛው ሁለተኛው በእዝራ የተሰራው ያው ታስታውሳላችሁ አይደል? ነህሚያ ቅጥሩ ሲሰራ እነ እዝራ ደግሞ እነ ዘሩባቤል መቅደሱን ሰርተው ነበር እና እነሱም ግን በተቻላቸው መጠን በጥሩ ሁኔታ ነው የሰሩት። እንዲያውም መጽሐፍ ቅዱስ እንዲህ የሚል አንብባችኋል። ልክ ይሄኛው መቅደስ ተሰርቶ ሲያልቅ ሁለት አይነት ድምፅ ነው የተሰማው። ግማሾቹ ያለቅሱ ነበር፣ ግማሾቹ በደስታ ይጮሁ ነበር የሚል ድምፅ አንብባችኋል። እና ድብልቅልቁ ወጣ ይላል። ግማሹ ያለቅሳል፣ ግማሹ እያለ ያለቅሳል፣ ይጮሃል፣ ደስ ይለዋል። ግን በአንድ መቅደስ ነው። አንድ መቅደስ ተሰርቶ ግማሹ ያለቅሳል፣ ግማሹ ይስቃል። እና ምንድን ነው መጽሐፉ ሲነግረን የቀድሞውን ያዩ የሰለሞን መቅደስ በብዙ ክብር በብዙ ሽልማት በወርቅ የተንቆጠቆጠ ስለነበረ ይሄኛውን አይተው ወይኔ የእግዚአብሔር ቤት እንዲህ ሆነ ወይ ብለው ነው የሚያለቅሱት። ገባ ተዋረደ፣ ያ የከበረ ነገር አሁን ዝም ብሎ በድንጋይ ተሰራ ብለው ነው የሚጮሁ። እነኛ አዲሱ ትውልድ ደግሞ አያውቅም። አሁን ካለው ሁኔታ አንጻር ሲያየው ከሁሉ የበለጠ ስለሆነ እልልልልል ብሎ ጮኸ እና በሁለቱ መካከል ድብልቅልቅ ወጣ ይላል። ግን ጌታ መጣና ምን አላቸው? ከፊተኛው ቤት ክብር ይልቅ የኋለኛው ይበልጣል አላቸው ይላል። አይዟችሁ በቃ እዚህ ጋር ያለው ሽልማት ምናምን አትዩ፣ እኔ በክብር እገለጥበታለሁ። ደግሞ ልዩነት የሚያደርገው የኔ በክብር መገኘትና አለመገኘት ነው አላቸው። ሃሌሉያ። እና ይሄንን አሁን በሁለተኛ ደረጃ የተሰራውን መቅደስ ነው እያደነቁ አቤት እንዴት ይገርማል እንዴት እያሉ የሚያደንቁት። የመጀመሪያው መቅደስ እንደምታስታውሱት ከሁሉ የሚገርመኝ በዛ ዘመን ባልሰለጠንበት በሚባልበት ዘመን እያንዳንዷ ድንጋይ ከሌላ ቦታ ነው መታ እዛ ሌላ ቦታ ተቀርጾ መጥቶ ነው የተገነባው። የመራጃ ድምፅ አይሰማም ነበር የሚል አላነበባቸው? የመዶሻ ምናምን እንደዚህ እዛ ኳ ኳ ኳ የሚል አልነበረም። መቅደስ ውስጥ ቁጭ ቁጭ ነው ያደርጉት።
እና በደንብ በጥሩ ጥንቃቄ የተሰራ ነው። ይሄኛውም ግን በጥሩ ሁኔታ የተሰራ ነበረ። እና ይሄን እያዩ ነው በጣም አቤት እንዴት ድንቅ ነው፣ ውብ ነው እያሉ ሲሉ ጌታ ሌላ ትምህርት መሀል ላይ መጣባቸው። ድንጋይ በድንጋይ ላይ ሳይፈርስ በዚህ የማይቀርበት ዘመን ይመጣል አላቸው ይላል። አንድ እውነት እንነጋገር። ይኸውላችሁ በመንፈሳዊው ዓለም ሲታይ በምድር ላይ የማይጠፋ ነገር የለም። እስቲ አሜን በሉ። ስለዚህ ኑሯችሁ ከምድር ጋር እንዲያያዝ አይፈለግም። የሚጠፋ ነገር ተስፋ እንድታደርጉ አይፈለግም። በእግዚአብሔር ቃል ውስጥ ስታጠኑ አንድ የሚገባችሁ እውነት ምን መሰላችሁ? ሁል ጊዜ ስለ ዘላለም እንድታስቡ ነው። ሁል ጊዜ ስለ ሰማይ እንድታስቡ ነው። ሁል ጊዜ ስለ እግዚአብሔር መንግስት እንድታስቡ ነው እንጂ ከሚፈርሰው ይሄ ድንጋይ የሚመስለው ውበት ያለው ነገር ሁሉ ይፈርሳል ነው መጽሐፍ የሚለው። ይኸውላችሁ ስጋ ይፈርሳል። ቤት ቅድም ያልነው የሚያማምሩ ነገሮች በምድር ላይ ሁሉ ይፈርሳሉ፣ ይጠፋል። እሱ ብቻ አይደለም፣ እራሱ ሰማይና ምድር ይጠፋል። ታውቃላችሁ ይሄን አይደል? ማስታወስ ጥሩ ነው ብታውቁ። ጌታ ይባረክ። አይደለም? አዎ ይጠፋል እና ይፈርሳል አላቸው ይላል። እዛ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 ጀምሮ ዳግመኛ የተወለዳችሁት ይላል ከሚጠፋ ዘር አይደለም፣ ለሕያውና ለዘላለም በሚኖር ከእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ከዛ ዝቅ ብሎ ከትንቢት መጽሐፍ ወስዶ ምን አለ መሰላችሁ? ስጋ ሁሉ ሳር ነው፣ ክብሩም እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል ይላል። ደስ ይበላችሁ፣ ደስ ይበላችሁ። በምን ደስ ይበላችሁ መሰላችሁ? የያዛችሁት ስጋ የሚፈርስ ቢሆንም ዳግመኛ የተወለዳችሁበት ዘር የማይጠፋ ዘር ስለሆነ በሱ ደስ ይበላችሁ። ሃሌሉያ! ይሄ ነው የክርስትና ትልቅ ድል፣ ደስ ልንሰኝበት የሚገባ ቁልፍ ነገር ይሄ ነው። ያ የማይጠፋው ዘር ጋር ተቀላቅለህ በመግባትህ ደስ ይበል። በቃ ዘላለም የሚባል ህይወት እንዳገኝ ስታስብ ደስ ይበል። ሌላው ይረግፋል። ይሄ ስጋ ዛሬ በጣም የምትንከባከበው ይሄኛው ቅባት ይቅርበት፣ ይሄኛው እያልክ፣ ይሄኛው ሽቶ እያልክ በጣም ጥሩ ልብስ የምታለብሰው አንድ ቀን ይረግፋል። እና ጌታ እዚህ ጋር የሚያስተምረው ድንጋይ በድንጋይ ላይ ሲል እኛ ድንጋይ ብቻ ማየት የለብንም። ገባ? ምድር ላይ ያለውን ነገር ሁሉ ማሰብ አለን። ይጠፋል፣ ይፈርሳል። በእርግጥ እሱ እየተናገረ ያለው መቅደሱ ዳግም እንደሚፈርስ፣ ኢየሩሳሌም እንደምትጠፋ አስረግጦ ለመናገር ነው። ባለፈ ስናይ ነበር አይደል? ሉቃስ 19:41 ላይ ሉቃስን እያጠናን ጌታ ኢየሩሳሌምን አይቶ አለቀሰላት የሚል አላነበብንም? አለቀሰላት፣ ለሰላምሽ የሚሆነውን ብታውቂ ኖሮ፣ ለሰላም ምክንያት የሆነ መጥቶልሽ አንቺ ግን አላወቅሽም፣ የጉብኝትሽን ጊዜ አላወቅሽም ብሎ አለቀሰላት ይላል። ለምን ድንጋይ በድንጋይ ላይ ተውልሽም እያላት ነው ያለቀሰው ይላል። እዚህ ጋር ደግሞ ሲናገር ይታያል። አንድ ቀን እንደምትፈርስ ያይ ነበር አሻግሮ። እና በጣም የሚገርመኝ የመጽሐፍ ቅዱስ አዋቂዎች ወይም history የሚጽፉ ሰዎች ወይም ስታነቡ ምንድን ነው በ70 ዓመተ ምህረት ከክርስቶስ ከመጣ 70 ዓመተ ምህረት ላይ ታይተስ የሚባል የሮም ጀነራል መጥቶ መቅደሱን እንዳፈረሰ፣ ሁለተኛውንም ማለት ነው፣ እና ከተማዋንም ኢየሩሳሌምን እንዳጠፋ ይናገራሉ። ይሄ መጽሐፍ ቅዱስ ላይ ያለ አይደለም፣ ግን በታሪክ የተጻፈ ነው። ከተማዋን አጥፍቷታል። ለምን? ኢየሱስ ግን ያ ከ70 ዓመት ቀድሞ እያየ ነበር የሚያለቅሰው። ዛሬ ያለውን ውበት እያየ አልነበረም። ሌሎቹ ዛሬ ያለውን ውበት እያዩ ሲያደንቁ፣ እሱ ግን አሻግሮ እያየ ስለ መፍረሷ ይናገር ነበር። እንግዲህ በዚህ ውስጥ የምናየው አንድ ትልቅ፣ ቅድም እንዳልኩት በምድር ላይ ያለው ነገር ሁሉ ፈራሽ እንደሆነ ማሰብ ተገቢ ነው። እንደ አማኝ ምንም ነገር ላይ ልባችንን የምንጥልበት፣ እንደ ማንኛውም ሰው እንኖራለን፣ ግን ልባችን ያለው በጌታ ዘንድ መሆን አለበት። ባለፈ ስንነጋገር ነበር። መዝገብህ ባለበት ልብህ ደግሞ በዚያ ይሆናል። ይህ የአማኝ ሁሉ ልብ፣ የአማኝ ሁሉ መዝገብ የት እንዳለ እግዚአብሔር ነው የሚያውቀው። ግን እንዲሆን የሚፈለገው በሰማይ ነው። ለምን መሰለ? ያልፋል ተብሎ ነዋ። እስቲ አንድ ምሳሌ ልንገራችሁ። አንዳንድ ሰዎች ምን ያደርጋሉ? እዚህ ሀገር እየኖሩ አገር ቤት account ይከፍታሉ፣ የባንክ account፣ እና ገንዘብ እዛ ይጨምራሉ። እንደዚህ ገጥሟቸዋል። ለምን መሰለህ? አንድ ቀን ሀገር ይገባለሁ ብለው ገባ። አንዳንዱ ወደዛ ዞር ብሎ ማየት የማይፈልግ አለ። አንዳንዱ ግን እዛ account ከፍቶ ወይ ደግሞ እዛ የሆነ ነገር ይሰራል፣ ይገነባል። ለምን ሀገር ይገባለሁ እኔ አንድ ቀን እና እሱም ደግሞ መድኃኒዓለም ነው የሚያውቀው። ወይ እያከራዩት እዛው ነገሩ ሊያልቅ ይችላል፣ ግን ሊሄዱም ይችላሉ። ይሄኛ ምድራዊ ስለሆነ ማለት ነው። ግን የሰማያዊ ግን ገባ ከዚህ account እየላክ ማሰራት አለብህ። አሜን በል አይደል? አንዳንዱ ገና መሰረት እንደተጣለ ነው አሉ ላይ አንዱ በራእይ ያየውን አልነገርኳቸውም። ራእይ ያየ ምንድን ነው? መሬት ላይ ገና የተቆፈረና ድንጋይ ገና መሰረት የተጣለ አየ። ከዛ ደግሞ አለፍ ሲል እንደዚህ column ቆሞ ገና ምንም በደንብ ያልተሰራ ቤት አየ። እንደገና ሄደት ሲል ቤት ተሰርቷል፣ ግን finishing ገና ያላለቀ ቤት አየ። ሲሄድ ደግሞ በጣም ያማረ ቪላ ያለቀ ቤት አየ። እና ምንድን ነው ጌታ ሆይ ሲለው በተላከው ልክ ነው እየተሰራ ያለው። ገባ። አንዳንዱ ገና መሰረት ጥሎ ነው፣ ምንም አላከም። ስለዚህ እየተጠበቀ ነው። ብቻ እኔ የምፈራው አንዳንዶቻችን ስንሄድ እዛ ባዶ ቤት ምንም መሰረቱ ላይ እንዳንሄድ ነው። በነገራችን ላይ ሁሉም የዘላለም ውስጥ ሲባል አንድ ቦታ አይገባም አይደል? ታውቃለህ። እሱም ተገባን አላውቅም። እንግዲህ እግዚአብሔር ይርዳ። መቼም ቀላል ነገር አለ። ምክንያቱም እኛ የምንወስነው ውሳኔ አይደለም። እኔ በሁሉ ሁሉም እጽፍ ነበር፣ ግን አይሆን ገባ። እኛ እዚህ ማህተም መተንለት የ church ኣችን አባል ምናምን ደብዳቤ ድብን አድርገን ጽፈንላት መንግስተ ሰማያት አናውቅም ሊባል ይችላል። አታውቅም እንዴ? አዎ። እንደገና ደግሞ የ church ኣችን list ላይ የሌለው ሰውዬ ሊገባ ይችላል እኮ። አታውቁም? እንደዚህ በእውነት እውነት ነው። ይሄ የእግዚአብሔር ሚዛን ነዋ። የእግዚአብሔር ሚዛን ነው። እኛ እኮ የማናውቀው ስንት ነገር አለ። እኛ የምናውቀው የሽፋን ነው አይደለም? አንዳንዱ መጥቶ እዚህ ሃሌሉያ ሲል እኛ ቅዱስ ይመስለናል። ተጀርባው ምን እንዳለ ምን እናውቃለን አይደለም? አንዳንዱ ደግሞ በአፉ ጥር ምናምን የሚል ነው አይ የምንለው፣ በልቡ ምን እንዳለ እናውቃለን። በቤቱ በሰፈሩ ቅዱስ እግዚአብሔር የሚፈራ ሰው ይሆናል። ገባ? እግዚአብሔርን ለማስከበር ትልልቅ ዋጋ የሚከፍል ሰው ይሆናል። እና የሰው ሚዛን አታውቀውም። ለዚህ ነው ጌታ ይባረክ። መቼም እግዚአብሔርም ጥበበኛ ነው። ለአገልጋዮቹ ለባሪያዎቹ እንኳን የሚድኑትና የማይድኑትን አያውቁም። ዝም ብለው እስከ መጨረሻው ድረስ ይሂዱ ያለው ለዚህ ነው። አመፀኛ ነው ብትለው እንኳን church ውስጥ ምንም ልታደርገው አትችልም። መብት የለህም። ዝም ብለህ አንተ እያስተማርክ መሄድ ነው ያለብህ። ይመጡና መላእክት አንድ ቀን የእነሱ ስራ ነው። በነገራችን ላይ አንድ ጊዜ ከሆነ ሀገር እንትን ጠየቁኝ፣ እንደው ሀሳብ ምክር ነገር፣ የሆነ ሰው በጣም እንደሚያስቸግርና ከ church እንደው ቢያግዱት አይነት ሀሳብ ወይም ቢያባርሩት አይነት ሀሳብ ጠየቁ። እንዴ እሱን ስራ I think የእናንተ አልመሰለኝም የመላእክት ነው አልኳቸው። ምክንያቱም ጌታ ምንድን ነው ያለው መሰለህ? ከነ እንክርዳዱ ተዉት እስከ መጨረሻው ድረስ። አሁን እነቅላለሁ ካልክ ስንዴውንም አብረህ ልትነቅል ትችላለህ። ደግሞ ስንዴና እንክርዳዱን 100% መለየት አትችልም። ተው ይሄድና ልክ መጨረሻ አጫጅ ሲመጣ አለ ያጭዱና ያን ጊዜ ቀላል ነው፣ ሁሉም ታጭዷል። እንክርዳዱን በዚህ ስንዴውን በዚህ ያደርጉታል አለ። እግዚአብሔር ይርዳል። እና እቺ ኢየሩሳሌም አላወቀችም፣ ፈርሳለች። ድንጋይ በድንጋይ ላይ አልተተወላትም። ወደ ቁጥር 7 ዞር ስንል እርሱም መምህር ሆይ እንግዲህ መቼ ይሆናል? ይህ ሲሆን ዘንድ እንዳለው ምልክቱ ምንድን ነው ብለው ጠየቁት። አየው፣ ወዲያው understand አድርገዋል። ይሄ ነገር እንደሚሆን አውቀዋል። ግን ምንድን ነው፣ በምንድን ነው የምንለየው? ምልክቱስ ምንድን ነው? እሱ ስለዛ መቅደስና ስለ ኢየሩሳሌም ነበር። ግን ወዲያው ስለ ዘመን መጨረሻ ወይም ስለ ምድር ማብቂያ ጥያቄ አደረጉት ማለት ነው። ወዲያው እሱ ወደዛ ውስጥ ሲገባ እናያለን። እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉ፣ እነርሱን ተከትላችሁ አትሂዱ አለ። እኔ ነኝ ዘመኑም ቀርቧል እያሉ በስሜ ይመጣሉ፣ እነሱን እንዳትከተሉ አለ። ደግሞ አንድ ሰው አይደለም የሚመጣው፣ ብዙዎች ነው ያለው። አሁን በዚህ ዘመን ራሱ ብዙ ሰዎች ታውቃላችሁ ክርስቶስ ነን እያሉ መጥተዋል አይደል? ባለፈ አይ ነበር አንድ ሰው በዩቲዩብ እንዴ እኔ ክርስቶስ ነኝ ይላል በስነ ስርዓት፣ እና ብትከተሉ ይሻላል። ማት ሺህ ሰው ደግሞ ተከታይ አለው እና በቃ ብታዩ ብለው ስለሱ ይመሰክራሉ። ጥሩ ሰው ነው እንደዚህ ነው ብለውና ክርስቶስ ነው ብለው አጽድቀው ነበር። ነኝ ብለው የሚመጡ ሰዎች አሉ። ግን ጌታ ምንድን ነው የተናገረው? እንዳትስቱ ተጠንቀቁ። እዚህ ላይ ነው focus አድርጌ መናገር ፈልገው። እንዳትስቱ ተጠንቀቁ። ይኸው ሰይጣን እንዳያሳስት አልተከለከለም። ገባ? መሳሳት ማሳሳት ይችላል። ማሳሳት ይችላል። አማኝ ግን እውነቱን ከውሸቱ፣ የከበረውን ከተዋረደው፣ ትክክል የሆነውን ካልሆነው ለይቶ የመጓዝ ግዴታ አለበት። ለፍተው ደክመው ብዙ ሰዎች ውጤታቸው የተበላሸ ሊሆን እንደሚችል መጽሐፍ ቅዱስ ይናገራል። ስለ ሐሰተኛው ክርስቶስ በተለይ I think ወደ መጨረሻው ሉቃስ መጨረሻው ላይ በጣም ጠንከር አድርጎ ስለ መጨረሻው ዘመን ይነግረናል። እንደምታስታውሱት ምዕራፍ 23 24 በደንብ ነው። ግን አሁን ትንሽ መነካካት ያስፈልጋል እዚህም ጋር ስለተነሳ። በመጨረሻው ዘመን ወይም ይሄ ሐሰተኛው ክርስቶስ ትክክለኛው ዋናው ሲገለጥ ያው እነኚህ ጥርጊያ መንገድ የሚያዘጋጁ ናቸው። እዚህ ጋር ክርስቶስ ነኝ ክርስቶስ ነኝ የሚሉት ለዛኛው ለዋናው በር ከፋች ናቸው። እሱ ሲመጣ ማንም አይደነግጥም። አሁን ትንንሽ ተለምደዋል። ያን ጊዜ እሱ በሚመጣበት ሰዓት እንደዚህ ያለ ብዙዎች ይከተሉታል ይላል። የተመረጡትን እንኳን እስኪያስት ድረስ እሳት ከሰማይ ያወርዳል። በነገራችን ላይ ተአምራት የሚከተሉ ሰዎች ወዮላቸው፣ ወዮላቸው። ተአምራት የክርስቶስ መሆንና አለመሆንን አይገልጽም። ጌታም ደግሞ የኔ መሆኑን በተአምራት ታውቃላችሁ ብሎ አያውቅም። በመንፈሳዊው ዓለም ተአምራት እንደሚደረግ ይታወቃል። እንዴ አገር ቤት አገር ቤት አሉ አይደል መጫኛ የሚያቆሙ የሚባሉ፣ ገመዱን ቀጥ አድርጎ ያቆምና ገመድ ሲቆም የት ነው ያየው? አይቆም አይደል? ግን ቀጥ አድርጎ የሚያቆሙ አሉ። ስንት ተአምር የሚሰሩ አሉ። እዚህ አሁን በጣም ዘመናዊ ስለሆነ ስለሰለጠነ ነው እንጂ አለልህ ገጠር ጫካ ውስጥ ግን እዛ ላይ ምንም ተአምር ይደረግ አማኞች እዛ ላይ መቆም የለባቸው። የስህተትን አሰራር ለመለየት ከእግዚአብሔር ቃል ጋርና በእግዚአብሔር መንፈስ ውስጥ ብቻ መሆን ነው የሚያስመልጠው። እነግርሃለሁ፣ ያሳስተዋል። ለምን የሚመጡት በኢየሱስ ስም ነው፣ በስሜ ነው። ኢየሱስ ነኝ ብለው ይመጣሉ። አገልጋዮች ነን ብለው ይመጣሉ። ስለዚህ አማኝ ምንም ነገር ላይ መደገፍ እንደሌለበት ያሳየናል። በጣም በደንብ ተደርጎ የተጻፈው በተለይ እንደዚህ ብዬ ያስቀምጨዋለሁ። አማኝ ከስህተት እንዴት መጠበቅ ይችላል የሚሉ አንዳንድ ሀሳቦችን መናገር ፈልጋለሁ። እንዴት ነው ከስህተት አሰራር መጠበቅ የሚችለው? ምክንያቱም ጌታ የተናገረው እንዳትስቱ ተጠንቀቁ ብሏል እና ስለ እነኝህ ትንሽ ብናገር፣ ይሄ እንግዲህ ስህተት ስንል በዋናነት ሐሰተኛውን ክርስቶስ እናስብ እንጂ ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች አሉ፣ ለዛኛው መንገድ የሚያስተካክሉ ሐሰተኛ ሐዋርያት አሉ፣ ሐሰተኛ ነቢያት አሉ፣ ሐሰተኛ አስተማሪዎች አሉ። ይሄ ለሐሰተኛው ክርስቶስ በር ከፋች ናቸው። በሐሰተኛውም ነቢይ የተሳሳተ በሐሰተኛው ክርስቶስም የተሳሳተ ተሳሳተ ነው የሚባለው። እና አማኝ ግን እንዴት መጠበቅ እንዳለበት ዝም ብሎ የሚያደርጉትን አንዳንድ ሁኔታዎች ለመናገር ልሞክር። በሮሜ ምዕራፍ 16 ቁጥር 17 ላይ፣ በሮሜ ምዕራፍ 16 ቁጥር 17 ሐሰተኛ አስተማሪዎች እንዴት እንደሚያሳስቱ የሚናገረው ነገር አለ። ሮሜ 16 17 የተማራችሁትን ትምህርት የሚቃወሙ ይላል። መለያየትን በመካከላቸው የሚያደርጉ፣ መሰናከያን የሚያደርጉ እነኚህ ከእግዚአብሔር አይደሉም ይላል። ግን በጣም የሚገርመኝ ምን እንደሚል ጎን ለጎን በማቆላመጥና በመልካም ንግግር ተንኮል የሌለባቸውን ሰዎች ያሳስታሉ ይላል። አይገርም? በማቆላመጥና በማታለል ይላል። አፉ የለሰለሰውን ሁሉ ዝም ብለህ መስማት የለብህም። ጥሩ ጥሩ የሚናገረውን ሁሉ መስማት የለብህም። እንደ እግዚአብሔር ቃል ነው ወይ የሚነገረው? የዋሆችን ይላል፣ በልባቸው ቅንነት የሚሄዱትን እንኳን ያሳስታቸዋል። ለምን? የሚናገሩት ለስላሳ እና የእግዚአብሔር ሰዎች ይመስላሉ፣ ግን በመሰረታዊ ደረጃ የተማራችሁትን ቀድሞ የተማራችሁትን ትምህርት የለቀቀ ነው። አንድ እውነት ልንገራችሁ፣ በዘመናችሁ ሁሉ ገና መሰረታዊ ትምህርት የክርስትና ትምህርት ደህንነት ስትማሩ የያዛችሁትን እውነት ወደ ግራ ወይ ወደ ቀኝ የሚያደርግ ነገር እንዳትከተሉ። በቃ ያ የሞኝነት የሚመስለው የለም ትንሽ እውቀት የሚመስለው እሱ ላይ እየጨመርክ እያደግክ እንድትሄድ ነው እንጂ እሱን እየጣልክ ሌላ ነገር እንድትይዝ አይፈለግም። በመሰረቱ ትምህርት ሁል ጊዜ ባለው ላይ እየጨመርክ ነው የምትሄደው እንጂ ትክክለኛ ትምህርት አዲስ ነገር ካመጣ መቆም አለብህ። ከዚህ በፊት የምለው ነገር አለ። የሁለተኛ ክፍል ተማሪ 2 ሲደመር 2 4 ብሎ ነው የሚማረው። 2 ጊዜ 2 4 ብሎ ነው የሚማረው አይደለም? እንደገና ከሁለት ሲቀነስ ሁለት ዜሮ ብሎ ነው የሚማረው። እና እነኚህን እውቀቶች ፕሮፌሰር ብትሆኑ አይቀየሩም። ከኔ ጋር ናቸው። ለመሰለ በጣም አድጋ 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 በዩኒቨርሲቲ ደረጃ calculus ምናምን የሚባለውን የሂሳብ ሕግ ስትማር 2 ሲደመር 2 5 ይሆናል መሰለህ? አይሆንም። እሱ ላይ ነው የምትጨምረው እንጂ አዲስ ነገር ብታመጣም መሰረቱ ያንን መልቀቅ የለበትም። አለዛ ትምህርት የሚባለው ነገር ሁሉ ገደል ይገባል። መንፈሳዊ ትምህርት የለም። ስትጀምር የተማርከው መላእክት አሉ፣ ሰይጣን አለ ተብለህ የተማርከው ትምህርት የለም። እሱ ትምህርት ላይ መሰረት የለቀቀ እያደግክ ስትሄድ መናፍስቶች የሉም ካልክ ስተሃል ነው የሚባል የቀደመውን ትምህርት። ለዚህ ነው አባቶችን ጠይቅ ይነግሩሃል የተባለው። ከጥንት ያለው ትምህርቱ ስለማይቀየር በዘመናዊነት አዲስ ትምህርት መማር አንችልም። መጽሐፉ የጥንት ነው። ዛሬ የምንማረው እሱ ነው። እንዳውም በቅርብ ከአንድ ሰው ጋር እያወራን ነበርና አንድ አገልጋይ ባለፈ የተናገረው ይሄ አሮጌ መጽሐፍ ነው ይላል። አሁን ዘመናዊዎቹ ማለት ነው፣ Bible ን ማለት ነው። እና የድሮ ያረጀ መጽሐፍ ነው ይዛችሁ ያላችሁት ሲሉ አንድ ወንድም ምን አለ፣ እስቲ አንድ ጥያቄ ልጠይቅህ፣ ፀሐይ ትሞቃለህ? አዎ ሲለው ታዲያ የጥንት የወጣች ፀሐይ ምን ሊያደርግልህ ትሞቃለህ? አሮጌ ፀሐይ አለ። ገባ? ፀሐይ አሮጌ ነች ብሎ ዛሬ የሚተዋት የለም። የዛሬ ስንት ሺህ ዓመት በፊት የወጣች ፀሐይ የዛሬ 7,000 እና 8,000 ዓመት ይሄው እስከ ዛሬ ድረስ ሰው ይሞቃታል። Bible ም እንዲሁ ነው። ሁል ጊዜ አዲስ ነው። የሚገርመኝ በየትኛውም ዘመን መሰበክ የሚችል መጽሐፍ ማለት Bible ነው። ሃሌሉያ። ለምን መሰለህ? ጥንት የሰው ችግር ኃጢአት ነው። ጥንት የሰው ጠላት ኃጢአት ነው። ዛሬ ዘመናዊ ሆነ እንጂ የሰው ችግር ኃጢአት ነው። የሰው ጠላት ሰይጣን ነው። ሌላ የምታመጣው ነገር የለም። ስለዚህ ይሰበካል፣ የሰው ህይወት ይቀይራል፣ ወደ አዲስ የህይወት ከፍታ ያወጣል፣ እንቆቅልሽን ይፈታል። ስለዚህ ከዚህ መጽሐፍ ጋር የተጣበቀ ሰው ህይወቱ ሁል ጊዜ ቀለል ያለና ውስብስብ ያልሆነ ይሆናል። ኢየሱስ የተባረከ ይሁን። እንዳትስቱ ተጠንቀቁ። አንደኛ ዮሐንስ 4:1፣ ይህም ብዙ ጊዜ የሚነገር ነው። መናፍስት ወደ ምድር እንደወረዱ ይናገርና ነገር ግን ይላል መንፈስን ሁሉ አትመኑ ይላል፣ መርምሩ ይላል። መናፍስት ከእግዚአብሔር እንደሆኑና እንዳልሆኑ መርምሩ ይላል። ይኸውልህ ሳትመረምር ብትሳሳት መጽሐፍ ቅዱስ አያዝንልህም። ጎን ለጎን አይነገረም። ገባ? በቃ እኔ እኮ ስለማላቅ ነው የተሳሳትኩት ብትል ባለማወቅ በመሳሳት አይታዘንልህም። ለምንድን ነው ያላወቅከው ተብለህ ነው የምትጠየቀው። እዚህ ሀገር መኪና ስትነዳ ስትሳሳትና አገር ቤት መኪና ስትነዳ ስትሳሳት አንድ አይነት አይደለም። ገባህ? አገር ቤት የሆነ ነገር ጥፋት ካጠፋ ትወርድና ዘለህ ጎንበስ ብለህ ትራፊኩን ይቅርታ እኔ እኮ ስላላወቅኩኝ ነው ካልከው በስነ ስርዓት ንዳ ሌላ ጊዜ ምናምን ብሎ ወይ በተወሰነ ነገር ይመልስሃል ወይ ደግሞ መንጃ ፈቃድን ይመልስልሃል። አንተም ጎንበስ ብለህ ትሄዳለህ ማለት ነው።
እዚህ ሀገር ግን አንደኛ ከመኪና አትወርድም። ተወረድክ ወይ እግርህን ሊያሳጥርልህ ይችላል፣ አርፈህ ካልተቀመጥክ ማለት ነው። ግን ዝም ብለህ እዛው ቁጭ ብለህ ነው የምትጠብቀው። መጥቶ መስተዋቱንም ታወርዳለህ። ከዛ ያናግራል። ሳላውቅ ነው ስትለው፣ ኦ ሳታውቅ ነው የምትነዳው። የባሰ ማለት ነው። አንተ እኮ ልታባብለው ፈልገህ እኔ እኮ ስላላወቅኩኝ ነው ካልከው፣ አረ ሳትማር ነው ማለት ነው መኪናውን ይዘህ ወጣህ ወይ ነው የምትባል። እና እንደመጣው የገረመኝ ነገር እሱ ነው። ትክክለኛው ይሄ ነው። አየህ፣ ሳታውቅ ምን ልታረገ መኪናን የሚያህል ነገር ህዝብ ሊጨርስ የሚችል ነገር አደባባይ ይዘህ ትወጣለህ ነው የምትባል። ገባ? Silent killer ነው የሚባለው። ታውቃለህ አይደል? Silencer የሚባል ነገር አለ ሽጉጥ ላይ ምናምን ለሚገጠም ትም ይላል፣ ይገድላል። ያኛው ደግሞ እንዲሁ ከከረኮስኮ ድዋ ይላል፣ ይገድላል። እኩል ነው ሁለቱ። ግን ልዩነቱ ምንድነው? ድምፅ ያጠፋል ይሄ። እና መኪና silent killer ነው የሚባል እና ያለ ቦታው ከገባ ይዞ ብዙ ሰው ሊፈጅ ይችላል። ግን ሳያቅ ነው ተብሎ አይታ ክርስትና እንዲህ ነው። ሳላቅ ነው ብለህ ልታመልጥ አትችልም። ማወቅ ነበረብህ ነው የምትባለው። መናፍስቱ ዓለም እንዳያሳስቱ አልተከለከሉም፣ ተፈቅዶላቸዋል። የማሳሳት መብት አላቸው። ያለመሳሳት መብት አንተም አለ። ክርስትና ይሄ ነው። አየህ፣ ስለ እግዚአብሔር ፈቃድ ሲናገር ምንድን ነው የሚለው? ሮሜ ምዕራፍ 12 ከቁጥር 2 ጀምሮ የጌታን ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። ፈትኖ የማወቅ ግዴታ ያንተ ነው ነው። Test አርገው፣ የጌታ ነው አይደለም፣ በመንፈስ መርምረው፣ በቃሉ መርምረው፣ ብቻ መርምረው። ዝም ብሎ ሽፋኑ አምሮ እኔ በቃ የጌታ መስሎኛል ደስ ብሎኛል ብለህ ብትገባበት ጉዳዩ ያንተው ነው ውጤቱ። እግዚአብሔር ቃል አይጠየቅም። መርምር ተብለህ ተነግረዋል። እግዚአብሔር ይርዳል። ማቴዎስ 7 ከ15 እስከ 20 በጣም የሚታወቅ የመጽሐፍ ቅዱስ ክፍል ነው። ይሄም ማቴዎስ ምዕራፍ 7 የበግን ለምድ ለብሰው አይደል? ይሄ ብዙ ጊዜ የምናውቀው በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠበቁ ይላል። በፍሬያቸው ታውቋቸዋላችሁ። ከበለስ ኩርንችት ተኩርንችት እንደዚህ በለስ መልቀም አይቻልም ብሎ ያብራራል። እና የበግ ለምድ ለብሰው በውስጣቸው ግን ነጣቂ ተኩላ። በጣም ይገርማል። ውስጣቸው የበግ 100% ተቃራኒ ነው። ላያቸው ግን በግ ነው። ውስጣቸው ነጣቂ ተኩላ ነው ይላል፣ ወይም ጨካኞች። ከላይ ግን ለማሳሳት ነው። አየህ፣ በግ መስለው ስለሚመጡ ብዙ ሰው በግ ናቸው ብሎ ይቀበላቸዋል። ግን የበግ ለምድ የለበሰውን በግ ነው ብለህ በመቀበል ማንም አያዝንልህም። መርምረው ይኸውና ውስጡን ተኩላ መሆኑን ማወቅ መቻል አለብህ። ክፉ እንደሆነ መለየት መቻል ያንተ ስራ ነው ነው የምትባለው። እግዚአብሔር ተጠያቂ አይሆንም። ስለዚህ መጠንቀቅ ያስፈልጋል። ክርስትና በጥንቃቄ የሚኖር ኑሮ እንደፈለጉ የሚወጣበት የሚገባበት life አይደለም። እርምጃዎቻችን ጥንቃቄ ያላቸው መሆን አለባቸው። ሰዎችን ለመቃወምም ለመደገፍም መቸኮል የለብንም። ይሄን አንድ ነገር ልንገራችሁ በዚህ አጋጣሚ፣ በምንም ነገር ላይ ፈጥናችሁ ለመፍረድ አትቸኩሉ። አንዳንዱ ነገር የጌታ ይሁን አይሁን ጊዜ የሚገልጠዋል። ወዲያው ተነስተህ እንዲህ ነው አትበል። አታውቅም። የጌታ ከሆነ ከጌታ ጋር ያጣልሃል። ለምን የሚያሳስት ነገር ብዙ አለ። አሁን አንዳንድ የአገልግሎት አካሄዶች አሉ። የሆኑ ሰዎች ይነሳሉ ምናምን፣ ዝም ብለህ የምታየው አለ። ቀስ ብለህ ወዲያው ላይ ይገለጥልህ ይችላል። እና ፈጥኖ ሀሳብ መስጠት ጥሩ አይደለም። እንደ በሰለ መንፈሳዊ ሰው አላውቅም ማለት ጥሩ ነው። እግዚአብሔር የተባረከ ይሁን። የማናውቀው ብዙ ነገር አለ። ስለዚህ ዘለን ለሁሉ ነገር መልስ መስጠት የለብንም። ቆላስይስ ምዕራፍ 2 ቁጥር 8 ላይ ደግሞ አሁንም ጳውሎስ ምን ብሎናል? እንደ ክርስቶስ ትምህርት ሳይሆን እንደ ዓለማዊ ወግ ባለ ፍልስፍና ማንም በከንቱ መታለል አያታላችሁ ይላል። እንደ ክርስቶስ ትምህርት ሳይሆን ይላል። ቆላስይስ ምዕራፍ 2 ቁጥር 8 እንደ ክርስቶስ ትምህርት ሳይሆን፣ አየህ፣ ግን እንደ ዓለማዊ ወግ እና በፍልስፍና። ይሄንን በደንብ እንድትሰሙኝ እፈልጋለሁ።
በመንፈሳዊው ዓለም ስትኖር የራስህ የሆነ ዓለም አለ። የራስህ የሆነ አስተዳደር አለ። የራስህ የሆነ አስተያየት አለ። የራስህ የሆነ ንጉሥ አለ። የራስህ የሆነ የመተዳደሪያ ደንብ አለ። የራስህ የሆነ ከዓለም ይለያል። ነገሮችን ዓለማውያን በሚያዩበት አይን ማየት የለብህም። ከእነሱ ጋር ስታወራ ስለ ዓለም አካሄድ መግባባት የለብህም። ከተግባባህ ጥያቄ ምልክት ውስጥ ነህ አንተ። የተለየ ማውራት አለብህ አለብሽ። ያንተ እይታና የነሱ አንድ መሆን የለም። ለዚህ ነው ምን ብሎ ነገረን ጳውሎስ? እንደ ክርስቶስ ትምህርት ሳይሆን እንደ ዓለማዊ ወግ አየህ፣ እና ባለ በፍልስፍና እንዳታገናኘው አብሮ የሚሄድ ጉዳይ አይደለም። የእግዚአብሔር ስርዓት ሌላ ነው፣ የዓለም ስርዓት ሌላ ነው። ንገራቸው፣ ይግባቸውም አይግባቸው፣ ለንትርክና ለክርክር አይሁን። ግን አንተ የምታይበትን እይታ አብረህ ማየት አለብህ እንጂ እነሱ በሚያወሩት መልክ አየህ፣ global warming የመጣው ይሄ አሁን በአየሩ ላይ ያለው ኦዞን ሳሳ ተቀደደ ሲሉ አብረህ አዎ ሳሳ ምናምን ማለት የለብህም። ገባህ? ዝም ብለህ ገባ እነሱ የሚሉትን የሆነ እንዴ መጽሐፍ ቅዱስ እኮ በታላቅ ትኩሳት ምድር ታልፋለች ይላል። መንፈሳዊ ነገር አይደለም የሚያወሩልህ እነሱ በሙሉ logic የሆነውን ፍልስፍናውን ሲያወሩልህ አብረህ ያ እያልክ ዝም ብለህ ማውራት የለብህም። አንተ የገባህን መጽሐፍ ቅዱስ የሚለው ደግሞ እንዲህ ነው ብለህ ማውራት መቻል አለብህ። ሌላ ዓለም ነው ያለ፣ ሌላ የምትገዛለት ስርዓት ነው ያለ። እግዚአብሔር ይርዳል ወገኖቼ። ለምን ይኸው ጳውሎስ ያስጠነቀቀን ይሄ ነው። ትስታለህ አለዛ አንዳንድ ሰዎች እንትኑን ነው የሚያወሩት። አንድ ክርስቲያን በቅርብ ባለፈ ገጥሞ የነበረ እዚህ ሀገር ከሌላ ሀገር መጥቶ ነው ሰው ሊጠይቅ እና አብረን ስንጫወት ክርስቲያን ነው፣ ግን ትንሽ ልንግባባ ቸገረን። ክርስቲያን ነው በደንብ ደግሞ አማኝ እኮ ነው። እና የሚያወራልኝ ምንድን ነው? Logic ነው፣ ግን ትንሽ ሊገባኝ ያልቻለ ማለት ነው። ፊዚክስ ነው የሚያወራልኝ። እና እንዴ የእግዚአብሔር ቃል እንዲህ ይላል ስለው አይ ከእግዚአብሔር ቃል ጋር አይጣላም ብሎ ነው የሚነግረኝ። ግን ልንግባባ አልቻልንም። ገባ? የእግዚአብሔር ቃል ግልጽ ነው፣ ፊት ለፊት ነው የሚናገረው፣ ይገባሃል። ለእኛ ደግሞ understand እንድናደርገው ተደርጎ የተጻፈ መጽሐፍ ነው እና በዛ መልክ ማየት ተገቢ ነው። እሺ፣ ሁለተኛ ዮሐንስ ከቁጥር 7 እስከ 10፣ ያው አንድ ምዕራፍ ነው ያለው። ሁለተኛ ዮሐንስ ከቁጥር 7 እስከ 10፣ ያው ምዕራፍ 1 ያላልኳችሁ አንድ ምዕራፍ ነው ያለው፣ ለዛ ነው። ብዙ አሳቾች ወደ ዓለም ገብተዋል ይላል። ብዙ ዓለም ማነው ብዙ አሳቾች ወደ ዓለም ገብተዋል ብሎ የነሱን አካሄድ መከተል የሰራችሁትን እንዳታጠፉ ተጠንቀቁ ይላል። በጣም የገረመኝ ይሄ ነው። አየህ አንዳንዴ ገንብተህ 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 በጥሩ አካሄድ ሄደ ሄደ መጨረሻ ላይ በስተት አሰራር ነገር ከተመ ትንደዋለህ። በቃ እስከ ዛሬ የሰራኸውን በጎነት እስከ ዛሬ የተከተልከውን ጌታ በዜሮ ያስቀሯቸዋል እና ተጠንቀቁ ብሎ ያስጠነቅቀናል። እና መጽሐፍ ቅዱስ እንግዲህ ይሄንን ይለናል። እና ስለ ክርስቶስ ወደ መጨረሻው እየመጣው ሲሄድ በተለይ በሁለተኛ ተሰሎንቄ ምዕራፍ 2 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ስለ ምጽአቱ በተወሰነ ደረጃ የተነገረ ነገር አለ። የተሰሎንቄ አማኞች ምዕራፍ 1 ላይ ስለ ክርስቶስ ምጽአት ተጽፎላቸዋል። እና አንዳንድ ደግሞ ሰዎች መጥተው ውዥንብር በመካከላቸው ነዙ። ምን የሚል? ክርስቶስ በቃ ሊመጣ በደጅ ነው አሉ፣ በደጅ ነው አሏቸው። ይሄን ሰዓት ሰው ሁሉ ስራውን ተወ። አንዳንዱ ዝግጅት ጀመረ። በቃ ጌታ ከመጣ እኔ ምን አሰራኝ? ገባ አይደል? ሁሉም ነገር አጣጥፎ ቁጭ አሉ። ከዛ ጳውሎስ ለዛ መልስ ነው የጻፈላቸው ነው የሚባለው። ሁለተኛ ተሰሎንቄ ምዕራፍ 2 ስታነቡ አይ እንደዚህ ፈጥኖ የሚሆን ነገር አይደለም፣ ተረጋጉ፣ ዝም ብላችሁ ስራችሁን ስሩ፣ ኑሯችሁን ኑሩ እያላቸው ነው። እና እዛ ላይ አንድ የሚነግራቸው ጠንከር አድርጎ ምን የሚል ነው? ማንም አያስታችሁ በማንኛውም መንገድ ይላል። በማንኛውም መንገድ ማንም አያስታችሁ። የአመፅ ልጅ የጥፋት ልጅ ሳይገለጥ ክርስቶስ አይመጣም። እኔ እግዚአብሔር ነኝ እያለ በመቅደስ ሁሉ ራሱን ይገልጣል። ይሄ ነገር ከሆነ በኋላ ነው እና አሁን ዝም ብላችሁ normal life ኣችሁን ቀጥሉ ነው የሚለው። በነገራችን ላይ ክርስቶስ መቼ እንደሚመጣ ማንም የሚያውቅ የለም። ባለፉት ዓመታት ወደ ሶስት አራት ጊዜ ታላላቅ የሚባሉ የእግዚአብሔር ሰዎች ክርስቶስ በዚህ ጊዜ ይመጣል ብለው የቀን ቁጥር አስቀምጠው ነበር እና ዓለም ሁሉ ተናግቷል። በ1979 አካባቢ አንድ ጊዜ እንደዛ አድርጓል አንድ አገልጋይ እና ሁሉም በቃ ተናውጦ ግማሹ ስራውን ትቶ ግማሹ እሱ ጋር ሄዶ ምናምን። ይሄ መጽሐፍ ቅዱስ አይደለም፣ ማንም አያውቅም ነው የተባለው። ለዚህ ሰውዬ ብቻ ሊነገረው አይችልም። ከዛ በኋላ አሁን ታስታውሳላችሁ አይደል? ከ2 ዓመት በፊት እንደዛ ህዝብ ሁሉ የአሜሪካ ህዝብ በጣም በ news ሁሉ ትልቅ መነጋገሪያ ሆኖ ነበር። ግን ሊሆን አይችልም። የክርስቶስን ምጽአት ማንም ሊያውቅ አይችልም። ራሱ ጌታ ነግሮናል። ማንም አያውቅም ብለዋል። እና ማንም ሊያውቅ የማይችለውን ነገር እኔ ያውቃለሁ ቢል የሆነ ሰው ሊያውቅ አይችልም። ማንም ከተባለ ማንም ነው። እግዚአብሔር አምላክ የተመሰገነ ይሁን። እና አንድ የምነግራችሁ ነገር ምንድን ነው? በዘመናችሁ ክርስቶስ ነገ ይመጣልን ብትባሉ ዛሬ normal life ኣችሁን እየኖራችሁ ነው መጠበቅ ያለባችሁ። ግን ምንድን ነው? መዘጋጀት ያስፈልጋል። ክርስቶስ የሚመጣበት ቀን ባይታወቅም እኛ መዘጋጀት ግን የሁል ጊዜ ተግባራችን መሆን አለበት። በቃ ነገ እዘጋጃለሁ የምንለው life መኖር የለበትም በክርስትና። ለምን መቼ እንደሚመጣ አይታወቅም። እያንዳንዷን ደቂቃና ሰከንድ መዘጋጀት፣ እሱ እንኳን ባይመጣ እኛን ልንሄድ እንችላለን። ምጽአቱ ሁለት ነው አይደል የሚባለው? ወይ ይመጣልሃል ወይ ትሄዳለህ ነው የሚባለው። ዋናው መገናኘታችን ነው የሚፈለገው አይደለ? ወይ መጥቶም ይሁን እኛም ሄደን ከዛ በኋላ ማስተካከል አይቻልም በሁለቱም። ጌታ ይርዳል እና እግዚአብሔር እንግዲህ ተጠንቅቀን የምንኖር ሳንሳሳት እስከ መጨረሻው ሄደን ከጌታ ጋር የምንገናኝ እንድንሆን እግዚአብሔር ይርዳን። እንጸልያለን።